አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ በጣም አስገራሚ ጥያቄ ትጠይቃለች። ምን ትላለች? በአላህ በአላህ እንዳታልፈኝ፣ በቅርቡ የማገባው ሰው ጅልባብ ልበሽ ብሎ ሊያስገድደኝ ሞከረ። እኔ ደግሞ መልበስ አልፈልግም እና አልለብስም ማለቴ እንዴት ይታያል? ትላለች። ሱብሓነላህ እህቴ፣ ይህ ሰው እያዘዘሽ ያለው እኮ ወደ ጀነት የሚወስድሽን መንገድ ነው። አላህና መልእክተኛው የመከሩብሽን ምክር እየመከረሽ ነው። ስለዚህ ታዘዥው፣ ግድ ነው። ይሄ የአላህ ስብሓነሁ ወተዓላ ትእዛዝ ነው፣ ጅልባብ ልበሱ ማለት። አላህ ስብሓነሁ ወተዓላ ፊ ሱረት አልአሕዛብ ላይ እንዲህ ብሏል፣ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አንተ ነቢይ ሆይ ሚስቶችህን፣ ሴት ልጆችህን፣ አማኝ ሴቶችን ጅልባብን እንዲለብሱ በሰውነታቸው ላይ እንዲለቁ ትእዘዛቸው ይላል። ስለዚህ ይህ ሰው ወደ ጀነት የሚወስድሽን መንገድ እያሳየሽ ነው። በዚህ ምክንያት ልትወጂው ልታፈቅሪው ይገባል። የዚህ አይነት ባል ማግኘት በዚህ ዘመን ከባድ ነው። ሰላም አለይኩም። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? ጀናባ ሆኖ ኩሽና መግባት ይቻላል ወይንስ አይቻልም ይላል። ይቻላል። መግባት የማይቻለው ጀናባ ሆነ መስጂድ ብቻ ነው። እሺ፣ ከዚያ ውጭ የፈለክበት መግባት ትችላለህ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አትለፈኝ ሁሲ፣ ሚስቴን ተባብሬ መጾም እችላለሁ ወይ? ቀባ አለባት፣ በአላህ አትለፈኝ ይላል። ይሄ ነው ፍቅር ማለት። አይቻልም ወንድሜ፣ ሚስትህን አግዘህ ቀባ መጾም አትችልም። በህይወት እስካለች ድረስ፣ እርሷ መጾም እስከቻለች ድረስ ራሷ ነች ቀባን መወጣት ያለባት። ብትሞት ኖሮ ያኔ እሷ ያለባት ቀባ ካለ መጾም ትችል ነበር የዛኔ። ነገር ግን በህይወት እስካለች ድረስ ራሷ ነች የምታወጣው። አላህ ፍቅራችሁን ይጨምርላችሁ። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ከሐላል ውጭ የተወለደች ልጅ ባል ማግባት በምትፈልግ ጊዜ ወልይ ሆኖ ሊድራት የሚችለው ወይንም ኒካህ ሊያስርላት የሚችለው ማን ነው ትላለች። ነቢያችን ሰለላሁ ዐለይሂ ወሰለም ይህን በተመለከተ ግልጽ ሐዲስ አስቀምጠዋል። ምን ብለዋል? አሰልጣኑ ወልዩን ሊመን ላ ወልየ ለሁ ብለዋል። መንግስት ወይንም የሀገር መሪ ወልይ ለሌላቸው ሰዎች ወልያቸው እርሱ ነው ብለዋል። በዚህ ሐዲስ መሰረት ዑለሞች እንዲህ ብለዋል። ያለ አባት የተወለደች ልጅ ባል ማግባት በምትፈልግ ጊዜ ወልይ ሆኖ ሊድራት የሚችለው ሰው የሀገሪቱ መንግስት ነው፣ ሙስሊም ከሆነ። ምክንያቱም ሙስሊም ነው ወልይ መሆን የሚችለው። ሙስሊም ካልሆነ ደግሞ በአካባቢዋ የሚገኘው ኒካህ የሚያስረው ሰው ቃዲው ሰው ራሱ ወልይ ሆኖ ሊድራት ይችላል ብለዋል። ሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ በጣም አስገራሚ ጥያቄ ትጠይቃለች። ምን ትላለች? በአላህ በአላህ እንዳታልፈኝ፣ በቅርቡ የማገባው ሰው ጅልባብ ልበሽ ብሎ ሊያስገድደኝ ሞከረ። እኔ ደግሞ መልበስ አልፈልግም እና አልለብስም ማለቴ እንዴት ይታያል? ትላለች። ሱብሓነላህ እህቴ፣ ይህ ሰው እያዘዘሽ ያለው እኮ ወደ ጀነት የሚወስድሽን መንገድ ነው። አላህና መልእክተኛው የመከሩብሽን ምክር እየመከረሽ ነው። ስለዚህ ታዘዥው፣ ግድ ነው። ይሄ የአላህ ስብሓነሁ ወተዓላ ትእዛዝ ነው፣ ጅልባብ ልበሱ ማለት። አላህ ስብሓነሁ ወተዓላ ፊ ሱረት አልአሕዛብ ላይ እንዲህ ብሏል፣ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አንተ ነቢይ ሆይ ሚስቶችህን፣ ሴት ልጆችህን፣ አማኝ ሴቶችን ጅልባብን እንዲለብሱ በሰውነታቸው ላይ እንዲለቁ ትእዘዛቸው ይላል። ስለዚህ ይህ ሰው ወደ ጀነት የሚወስድሽን መንገድ እያሳየሽ ነው። በዚህ ምክንያት ልትወጂው ልታፈቅሪው ይገባል። የዚህ አይነት ባል ማግኘት በዚህ ዘመን ከባድ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አትለፈኝ ሁሲ፣ ሚስቴን ተባብሬ መጾም እችላለሁ ወይ? ቀባ አለባት፣ በአላህ አትለፈኝ ይላል። ይሄ ነው ፍቅር ማለት። አይቻልም ወንድሜ፣ ሚስትህን አግዘህ ቀባ መጾም አትችልም።
በህይወት እስካለች ድረስ፣ እርሷ መጾም እስከቻለች ድረስ ራሷ ነች ቀዳን መወጣት ያለባት። ብትሞት ኖሮ ያኔ እሷ ያለባት ቀዳ ካለ መጾም ትችል ነበር የዛኔ። ነገር ግን በህይወት እስካለች ድረስ ራሷ ነች የምታወጣው። አላህ ፍቅራችሁን ይጨምርላችሁ። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ በጣም አስገራሚ ጥያቄ ትጠይቃለች። ምን ትላለች? በአላህ በአላህ እንዳታልፈኝ፣ በቅርቡ የማገባው ሰው ጅልባብ ልበሽ ብሎ ሊያስገድደኝ ሞከረ። እኔ ደግሞ መልበስ አልፈልግም እና አልለብስም ማለቴ እንዴት ይታያል? ትላለች። ሱብሓነላህ እህቴ፣ ይህ ሰው እያዘዘሽ ያለው እኮ ወደ ጀነት የሚወስድሽን መንገድ ነው። አላህና መልእክተኛው የመከሩብሽን ምክር እየመከረሽ ነው። ስለዚህ ታዘዥው፣ ግድ ነው። ይሄ የአላህ ስብሓነሁ ወተዓላ ትእዛዝ ነው፣ ጅልባብ ልበሱ ማለት። አላህ ስብሓነሁ ወተዓላ ፊ ሱረት አልአሕዛብ ላይ እንዲህ ብሏል፣ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አንተ ነቢይ ሆይ ሚስቶችህን፣ ሴት ልጆችህን፣ አማኝ ሴቶችን ጅልባብን እንዲለብሱ በሰውነታቸው ላይ እንዲለቁ ትእዘዛቸው ይላል። ስለዚህ ይህ ሰው ወደ ጀነት የሚወስድሽን መንገድ እያሳየሽ ነው። በዚህ ምክንያት ልትወጂው ልታፈቅሪው ይገባል። የዚህ አይነት ባል ማግኘት በዚህ ዘመን ከባድ ነው። ሰላም አለይኩም። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? ጀናባ ሆኖ ኩሽና መግባት ይቻላል ወይንስ አይቻልም ይላል። ይቻላል። መግባት የማይቻለው ጀናባ ሆነ መስጂድ ብቻ ነው። እሺ፣ ከዚያ ውጭ የፈለክበት መግባት ትችላለህ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አትለፈኝ ሁሲ፣ ሚስቴን ተባብሬ መጾም እችላለሁ ወይ? ቀዳ አለባት፣ በአላህ አትለፈኝ ይላል። ይሄ ነው ፍቅር ማለት። አይቻልም ወንድሜ፣ ሚስትህን አግዘህ ቀዳ መጾም አትችልም። በህይወት እስካለች ድረስ፣ እርሷ መጾም እስከቻለች ድረስ ራሷ ነች ቀዳን መወጣት ያለባት። ብትሞት ኖሮ ያኔ እሷ ያለባት ቀዳ ካለ መጾም ትችል ነበር የዛኔ። ነገር ግን በህይወት እስካለች ድረስ ራሷ ነች የምታወጣው። አላህ ፍቅራችሁን ይጨምርላችሁ። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ከሐላል ውጭ የተወለደች ልጅ ባል ማግባት በምትፈልግ ጊዜ ወልይ ሆኖ ሊድራት የሚችለው ወይንም ኒካህ ሊያስርላት የሚችለው ማን ነው ትላለች። ነቢያችን ሰለላሁ ዐለይሂ ወሰለም ይህን በተመለከተ ግልጽ ሐዲስ አስቀምጠዋል። ምን ብለዋል? السلطان ولي لمن لا ولي له ብለዋል። መንግስት ወይንም የሀገር መሪ ወልይ ለሌላቸው ሰዎች ወልያቸው እርሱ ነው ብለዋል። በዚህ ሐዲስ መሰረት ዑለሞች እንዲህ ብለዋል። ያለ አባት የተወለደች ልጅ ባል ማግባት በምትፈልግ ጊዜ ወልይ ሆኖ ሊድራት የሚችለው ሰው የሀገሪቱ መንግስት ነው፣ ሙስሊም ከሆነ። ምክንያቱም ሙስሊም ነው ወልይ መሆን የሚችለው። ሙስሊም ካልሆነ ደግሞ በአካባቢዋ የሚገኘው ኒካህ የሚያስረው ሰው ቃዲው ሰው ራሱ ወልይ ሆኖ ሊድራት ይችላል ብለዋል። ሰላሙ አለይኩም።